ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ብስሚላህ ራህማን ራሂም። ቁል ያ አዩሀል ካፊሩን፣ ቁል ብለህ በላቸው፣ ያ አዩሀል ካፊሩን እናንተ ከሃዲያን ሆይ፣ ላ አዕቡዱ አልገዛም፣ ማ ተዕቡዱን እናንተ የምትገዙትን። እዚህ ጋር ላ አዕቡዱ ሲል የአሁንንና የወደፊትን ነው የሚያስይዘው። አሁን አሁን የምትገዙትና ወደፊት የምትገዙትን አልገዛም ማለትን ያስይዛል። ወላ አንቱም እናንተም ዓቢዱነ እናንተ የምትገዙ አይደላችሁ፣ ማ አዕቡድ እኔ የምገዛውን፣ ወላ አና ዓቢዱን እኔም ተገዢ አይደለሁም፣ ማ ዓበድቱም እናንተ የተገዛችሁትን። እዚህ ጋር ደግሞ የኃላፊ ጊዜን ያመለክታል። ስለዚህ የቅድሙ የአሁንና የወደፊትን፣ ይህ ደግሞ የኃላፊ ጊዜን ማለት ሁሉንም ጊዜያቶች አጠቃለለ ማለት ነው። እስከ ዛሬ ስትገዙት የነበረውንም አሁን የምትገዙትንም ወደፊት የምትገዙትንም አልገዛም። ወላ አንቱም ዓቢዱነ ማ አዕቡድ እናንተም ደግሞ እኔ የምገዛውን ተገዢዎች አይደላችሁም። ለኩም ዲኑኩም ለእናንተ ሃይማኖታችሁ አላችሁ፣ ወልየ ዲኒ ለእኔም የራሴ ሃይማኖት አለኝ። እዚህ ጋር ለኩም ዲኑኩም ሲል ትክክለኛ የአረፍተ ነገሩ structure ወይም የአረፍተ ነገሩ ቅርጽ ዲኑኩም ለኩም ነበረ። ነገር ግን ለኩም ዲኑኩም ሲል ለእናንተና ለእናንተ ብቻ የራሳችሁ ሃይማኖት አላችሁ፣ ወልየ ዲኒ ለእኔም የራሴና የራሴ ሃይማኖት ብቻ አለኝ። ባለፈው ፋቲሃ ላይ እንዳነሳነው የቦታ መቀያየር ብቻ የሚለውን ያስይዛል ብለን ነበር። ይቺ ሱራ የወረደችው የመካ ሹማምንቶች ወደ ነቢ ሰለላሁ ዐለይሂ ወሰለም መጥተው አንድ አመት የእኛን አምላኮች ተገዛ፣ አንድ አመት ያንተን አምላክ እንገዛና ስምምነት እንፍጠር፣ ይሄ ሁሉ ልዩነት አይኑር ባሏቸው ጊዜ ነው አላህ ለዛ ነው ቁል ብሎ የጀመረው። ቁል ብሎ ያላቸው ለምንድን ነው? እንዲህ ብለው ጠይቀዋቸው ስለነበር እንዲህ ላሉ ሰዎች ብለህ በላቸው እናንተ ከሃዲያን ወይ ብለህ ይሄን ንገራቸው አለ። እና እቺ አሁን ላለነው ሰዎች ምን ታስተምረናለች ማለት ነው? እኛም የሃይማኖታችን ቀይ መስመር አለ። ቀይ መስመር የምንለው ምንድን ነው? በአምልኮ ጉዳይ ላይ ሲመጣ የማንንም ሰው በተውሶ ማምጣት አንችልም ማለት ነው። ማለት በተውሶ ማምጣት ምንድን ነው? አንዳንድ ጊዜ ከጎረቤታችን ወይ በስራ ከምናገኘው ሰው ጋር ከሚኖረን relation የመጣ እነሱ የሚያደርጉትን ነገሮች በመልመድ በሂደት ወደ እነዛ መግባት እንደሌለብንና መቼም በእነዚህ ጉዳዮች ላይ ለድርድር እንደማይቀርቡ ወይም ደግሞ ሃይማኖታዊ ጉዳዮች ላይ በምንም አይነት ውስጥ ለድርድር እንደማይቀርቡ ነው የሚያሳየው ማለት ነው። አንዳንዴ አንዳንድ ሰዎች ምን ሊሉን ይችላሉ? ሃይማኖታችሁ ብዙ ነገሩ ጥሩ ነው፣ ነገር ግን ይሄ ይሄ ጉዳዩን አልወደውም ሲሉን ለዛ ሰው ያለን ክብር ከፍ ያለ ይሆንና አንዳንድ ጊዜ ምን ልንሆን እንችላለን? እነሱ ይሄ ነገር ጥሩ አይደለም ያሉትን part ላይ እኛም ውስጥ ጥርጣሬ በመግባት ወደ መተውና ከማድረግ ወደ መቆጠብ ሊወስደን ይችላል። እንዲህ አይነት ነገሮችን መፍቀድ አይገባም ማለት ነው። ለምን በሌላ ጉዳይ እንገናኛለን። ከዛ ውጭ ባለህ ግን በዚህ ጉዳይ ላይ ለኩም ዲኑኩም ወልየ ዲን፣ ይሄ የእናንተ ሃይማኖታችሁ ነው፣ የኔ ሃይማኖቴ ነው። ለምሳሌ አንድ ሰው ይመጣና ኢትዮጵያዊ ነህ ሙስሊም ነህ ሊልህ ይችላል። ወይም አሜሪካዊ ነህ ሙስሊም ነህ ሊለው ይችላል። ህንዳዊ ነህ ወይስ ሙስሊም ነህ ሊለው ይችላል። እነዚህ አይነት ጥያቄዎች መነሻ ጥያቄው ነው ትክክል ያልሆነው። አሁን ምንድነው ሙስሊም ነኝ ብንል እንትን ውስጥ ይከቱናል ማለት ነው። ሙስሊም ነኝ ብትል ኢትዮጵያዊነትህን እንደተጠራጠርክ ሊያደርግህ ይችላል። ኢትዮጵያዊ ነኝ ብትል ደግሞ ሃይማኖትህን ማለት ሃይማኖት ላይ ሌላ ነገር ይጨምርብሃል። እና ምንድነው እዚህ ጋር ጥያቄው ነው ትክክል ያልሆነው። አንድ ሰው ሙስሊም ሆኖ ኢትዮጵያዊ መሆን ይችላል። ሙስሊም ሆኖ አሜሪካዊ መሆን ይችላል። ሙስሊም ሆኖ ማንኛውም ዜጋ መሆን ይችላል። የመጀመሪያው ጥያቄ ኢትዮጵያዊነትን ከማንም ጋር ማያያዝ ስለማያስፈልግ ማለት ነው። አሁን ለምሳሌ ኢትዮጵያዊ ነህ ሙስሊም ነህ ሲል የጥያቄው መነሻ ኢትዮጵያዊነትን ከሌላ ከራሱ ከሚፈልገው ነገር ጋር አዛምዶታል ማለት ነው። ዜግነት ከሃይማኖት ጋር ግንኙነት የለውም። ስለዚህ ሙስሊም ኢትዮጵያዊ ይሆናል፣ ሌላው ደግሞ በሌላ ነገር ሆኖ ኢትዮጵያዊ መሆን ይችላል። እና እንደዛ አይነት ነገሮች ውስጥ ይሄ የአይዲዮሎጂ ጦርነት በሚደረግብን ጊዜ ተሸናፊዎች መሆን እንደሌለብን የልዩነት መስመር ቀይ መስመር እንዳለን የምታሳይ ሱራ ነች። አላህ ሰምተው ከሚጠቀሙት ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።